ቢሰጥ እንዲህ በማንኪያ አይደለም። አላህ ቤት ሀብታም የሆነ ጌታ ነው። ቢሰጥ ቢሰጥ ማያልቅበት የሆነ ጌታ ነው አላህ። የሰው ልጅስ ሲለመን ይቆጣል። አላህ ሳይለመን ሲቀር አላህ ይቆጣል። من لم يسأل الله يغضب عليه ያሉ ነቢዩ ስ ሰለም፣ አላህን የማይለምን አላህ ይቆጣበታል። ወንድሞች አያችሁ፣ ምንም የፈለግ የመኪና አይነት ይኑር፣ አላህ በረካ ያድርግ። አሚን በሉ። አላህ በረካ ያድርግላችሁ። የፈለገ ይኑር፣ የህንፃ አይነት ይኑር፣ አላህን ከመለመን ግን እንዳትወስን። አላህ ድሃዎች ናችሁ ከጃዮች ናችሁ ብሎ የነገረን ማን ነው? አላህ ነው። يا أيها الناس እናንተ ሰዎች ሆይ أنتم الفقراء إلى الله እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። والله هو الغني الحميد ከማንም የማይፈልግ ሀብታም ምስጉን የተብቃቃ ማለት ማን ነው? አላህ ብቻ ነው። የሰው ልጅ ወላሂ ከጃይ ገንዘቡን ላይ ድረስ ይሰጥና የበይ ተመልካች ያደርጋል ወይ የበይ ተመልካች ያደርገናል አይደል? ዶክተር ይሄን እንዳትበላ፣ ይሄን እንዳትበላ፣ ይሄን እንዳትበላ። ዱንያ ጌታችን አላህ ወደ ሰማይ ወደ ቅርቢቷ ሰማይ አላህ ይወርዳል። ግብዣ ያደርጋል አላህ። ማን ነው የሚለምነኝ የምሰጠው? ማን ነው ማረኝ የሚለኝ የምምረው? ማን ነው ጠብቀኝ የሚለኝ የምጠብቀው ይላል አላህ። ግብዣ ያደርጋል አላህ። ያ ሰዓት እንነሳ። አንድች ቀን ይመኙ ነበር። አንድች ቀን ምነው ባደረሰን ባጋጠመን ይሉ ነበር። እኛ እዛ ውስጥ ነን፣ ረመዳን ውስጥ ነን። ስለዚህ ዱዓ ለወንድሞቻችን ዱዓ ሙስተጃብ ሰለፎቹ ይባላል እኮ። በጎን ለነሱ እንዲሆንላቸው ሐዲሱን ተምረው ማለት ነው። ምን አሉ ነቢዩ ስ ሰለም? دعوة المرء المسلم لأخيه بظهر الغيب مستجابة። አንድ ሙስሊም በሩቁ ለወንድሙ የሚያደርገው ዱዓ በኸይር ነገር ዱዓው ሙስተጃብ ነው አሉ። عند رأسه ملك እሱ ላይ ነገር ለወንድም ዱዓ አይደረግም። ኸይር ነገር ነው። ሸር ሸር አላህ አይቀበል። قال الملك መላኢካው እንዲህ ይላል የተመደበው፣ አሚን፣ አዎ ለወንድም የጠየቅከውን አላህ ይስጥ፣ ولك بمثل ለአንተም ለወንድም የጠየቅከውን አላህ ይስጥ። አያቸው። ድሉን ለነሱ አድርጉ ብለን ዱዓ እናድርግ። ወላሂ በረሃብ እያለቁ ነው። ቦምብ ጥይት ነው እነሱ ላይ። እኛ ኒዕማ ላይ ቁጭ ብለን እነሱ ጭንቀት ነው። ያም ሆኖ ግን አልሐምዱሊላህ ይላል። ሸሂድነትን እየናፈቁ ይሄዳል። እስቲ ዱዓ እናድርግላቸው። የወንድም ዱዓ አይደል?